ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማዚ የመሪዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እንደው ደህና ነኝ፣ እግዚአብሔር ይመስገን። እኔ ደህና ነኝ። እናንተ እንዴት ናችሁ? ሁሉ ሰላም ነው ወይ? እንደው ቄየው አዝመራው ቄየው ከብቶቹ እንዴት ናቸው? ደህና ናቸው ወይ? እስኪ መነጽሩን እንደዚህ ላድርገው። ብዙም ያው የአሮጊት ነገር እንደው ስለማይታየኝ በደንብ እንደዚህ ላድርገው እስኪ መነጽሩን እና እንደው ትንሽ ራሴንም አሞኛል። ያው ቡና ስላልጠጣሁ ነው መሰለኝ ትንሽ ቡና ፎታ አላልኩም። እና እንዴት ናችሁ? ደህና ናችሁ ወይ? እንደው እላችኋለሁ እንደው ሰሞኑን እንደው በቃ እንደው ይሄ እንደው በቃ አዝመራውን ለእንትኖቹ ለሰራተኞቹ እንጀራ መጋገሩ ወጥ መስራቱ እንደው ድክምክም አድርጎኛል። እና እንደው ሰሞኑን ደግሞ መንደር ውስጥ እንደው ትንሽ ግርግር ግርግር አለ፣ በጣም ትንሽ ግርግር አለና ይሄ ግርግር ግርግር ምንድን ነው? ኧረ ተው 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 ተው፣ ኧረ ተው። እንደው እኛ የሚበጀን ፍቅራችን ነው። ፍቅራችን ለእኛ አሪፍ ነው የምለው እኔ ፍቅር ነው። ምንድን ነው እናንተ እንደው በየቀኑ በየነጋው እንደው ጭቅጭቅ እንደው ምንድን ነው ግን? ቆይ የትኛው ቄ ነው እናንተን የሚያጣላችሁ? የትኛው ቄ ነው? በየትኛው ድንበር ነው? ኦ እና በተረፈ ደህና ናችኋ? እንዴት ናችሁልኝ? ሁሉ ሰላም ነው ልጆቼ፣ ወንድሞቼ፣ እህቶቼ? እንደው ድክም ይለኛል። እንደው እኔ እኮ ማውራት እራሱ አልችልም። እንደውና እላችኋለሁ እንደው ጋሼ አድማሱ፣ ወንድሜ ብሩኬ፣ እህቴ አምሳለ፣ እህቴ ትርንጎ፣ እንዲያው ብዙ ናችሁ። እንደው እኔ ስማችሁን ጠርቻ አልዘልቀውም እና እንደው ምን አሻፈረኝ ብላችሁ ነው እንደው እንደዚህ እንደው ትልቅ ጸብ እንደው ክርር ያለ ጸብ ውስጥ እንደገባችሁት እንደው ምንድን ነው? ቆይ እንዴ በሽማግሌ መፍታት አይቻልም እንዴ? እናንተ ምንድን ነው? ምን አስባችሁ ነው? ቆይ እንደዚህ ያክል ስድብ እኛ ማለት ነው እኛ ስድብ አላስተማርንም። ስድብ እኛ አላስተማርንም። እኛም ስድብ አንፈልግም። እኛ የምንፈልገው ጥሩ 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 ጨዋታ፣ ጥሩ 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 ነገር ነው እንጂ ይሄ እኮ ድሮ ጀምራችሁ ነው ደግሞ እናንተ የምትሰዳደቡት። ጋሽ አድማሱ ቤት ከድሮ ጀምረው ማለት ነው ይሰዳደባሉ። በጣም ስድብ ይወዳሉ እዛ ቤት ሁሉ ስድብ ይወዳል። እኔ እንደውም አጋጣሚ ብዬ እዛ ቤት መጀመሪያ ጊዜ ስሄድ አንዷ ማለት ነው ውረጅ ብላኛለች። ውረጂ ምን ልትሰሪ መጣሽ? ሰላም ስል እኛ ሰላም አንፈልግም፣ እኛ ሰላም አንፈልግም ውረጂ ብላ አስወርዳኛለች። እና እሱ ሁሉም ተሳዳቢ ነው እዛ ቤት ሁሉም ተሳዳቢ ነው። እና ምን መሰላችሁ ይሄ መነጥሩ ደግሞ ብዙም አይታየኝም እና ስድብ ጥሩ አይደለም ነው የምላችሁ። አትሰዳደቡ፣ ሰላም አምጡ። ሰላም ቢመጣ ጥሩ ነው ብዬ ነው የምለው። አትሰዳደቡ። እዛ ጋር ደግሞ ይመስለኛል የሆነ ነገር አለ እንዴ? ምንድን ነው እዛ ብሩኬና አምሳል ዩቲዩብ፣ ብሩኬና አምሳል ዩቲዩብ ምንድን ነው? ፎንቃ አለ እንዴ? ፎንቃ ያለ መሰለኝ። ነገርየው ከባድ ነው ሳስበው፣ ከበድ ይላል ነገርየው፣ ከበድ ይላል እና ማለት ነው ምንድን ነው ፎንቃ ተጨምሮበታል መሰለኝ ይሄ ነገር እንጂ ሌላ ነገር አይደለም። እና ሰላም አምጡ። አሁን ዶክተርና ትርንግየም ተስማምተዋል። እነሱ እኮ ምንም አላሉም። ትርንጎና ዶክተር እኮ ምንም አላሉም። እናንተ ውጭ ላይ ሆናችሁ ማለት ነው እንትን የምትሉት ሆሆሆሆ የምትሉት ሰዎች ያው ታውት። ምንድን ነው ነገር ነው እንዴ?
በላከ ጊዜ ላክላት እንዴ፣ እሷ አምጣ ብላ ካልጨቀጨቀችው እናንተ ምን አስጨነቃችሁ? አመትም ይቆይ። ይሄ ገንዘብ ምናምን ገንዘብ ደግሞ መጥፎ ነው እና መጥፎ ነው ገንዘብ። ያው ጋሻ አድማሱ ደግሞ ይመልሳሉ። ምንድን ነው እንትን የምትሏቸው እናንተ? መልስ መልስ አንተ እንትን። እኔ ስድብ መሳደብ አልወድም። እኔ ስድቡን አልሳደበውም። ያው እናንተ እንግዲህ እናንተ ትወዳላችሁ መሳደብ መሰለኝ እና እናንተ ተሰዳደቡ፣ ግን ይሄን ስድብ መተው አለባችሁ እንዴ! ተውት ተውት፣ አይጠቅማችሁም ስድብ። እኔ ትልቅ ምክር የምመክራችሁ ዛሬ ምን መሰላችሁ? አትሰዳደቡ፣ ሰላም ፍጠሩ ነው የምለው። ይቅርታ ተባባሉ። ጋሽ አድማሱ የፈለገ ነገር እንትን ቢሏችሁ ማለት ነው፣ ይሄ ምንድን ነው፣ የፈለገ ነገር ቢሰድቧችሁም ያው ትልቅ ሰው ናቸው። ትልቅ ሰው እንደመሆናቸው መጠን ደግሞ እናንተ ልጆች ስለሆናችሁ በቃ ይቅርታ አድርጉላቸው። ይቅር ተባባሉ፣ ይቅር ተባባሉ፣ ይቅርታ ጠይቋቸው። ስድብ እኮ ዛሬ ተሳድበ ነው ነገ ይሄዳል፣ በቃ ወዲያውኑ ይሄዳል፣ በቃ ይረሳል። እና እንደዛ ነው የሚላችሁ። የሚያዋጣችሁ ፍቅር ነው። ያው ስድብም ደግሞ እናንተ ራሳችሁ ናችሁ ያመጣችሁት፣ እኛ አይደለንም። እናንተ ከመጀመሪያም ተመችቷችኋል ስድቡ አይደለ እንዴ? ከመጀመሪያም ተመችቷችኋል። ጋሽ ዶክተር ቤት ያው መጀመሪያም ሲገባ ብዙ ነገር አለ፣ ብዙ ነገር ያው እናንተ ናችሁ መሰለኝ እንትን ያላችሁትና እና ይሄን ይመስላል። ፍቅር ፍቅር ተፋቀሩ። ምንድን ነው ጭቅጭቅ? እዛም ስገባ አምላክ ምንድን ነው አምሳለ እንዲህ ያደረገች እንዲህ ያደረገች ነው። እዛም ስገባ ብሩኬ እንዲህ ያለ እንዲህ ያለ ነው። እዛ ስገባ ዶክተር እንደዚህ ያለ ነው። እዛ ስገባ ትርንጎ እንዲህ ሰጠች ነው፣ መልስ ሰጠች ነው። እንዴ ምንድነው ነገሩ? እንደዚህ አይነት ነገር ወከባ ምናምን የምትፈጥሩት ምንድን ነው እንዴ? ተረጋጉ፣ ዋይ ተረጋጉ። ምንድነው ቡጥ ቡጥ አትንቦጣቦጡብኝ እዚህ እና ሰላም አምጡ ነው የምላችሁ። እኔ ሌላ ምንም የምላችሁ ነገር የለም። ነገር በጣም ነው የሚያስጠላው እውነት ለመናገር እውነት ስድብ፣ በተለይ ስድብ ማለት ነው ወጣ ያለ ስድብ ምናምን ባትሰዳደቡ አሪፍ ነው። ለምን እኛ ከእናንተ ምን እንማር? እኛ ለነገሩ እኔ ችግር የለብኝም፣ እኔ ችግር የለብኝም፣ ችግር የለብኝም። እኔ እናንተ ናችሁ እንጂ እኔ እድሜ ሄዷል። እኔ በዚህ ሰዓት ወደ እንትን ነው ወደ ገዳም ነው የምገባው እንጂ እኔ ስለ እናንተ ስድብ እኔ ችግር የለብኝም። ግን ጥሩ አይደለም፣ ጥሩ አይደለም እንዴ የእኛ ልጆቻችን እና የልጅ ልጆቻችን ምን ይማሩ ከእናንተ ምን ይማሩ? አንድ ሰው ሲያጠፋ ቢያንስ አንድ ሰው ሲያጠፋ ያንን ሰው በውስጥም ቢሆን መምከር አለባችሁ እንጂ ሚዲያ ላይ ይዛችሁ እየወጣችሁ ቡጥ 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 የምትፈጥሩት ነገር ነገሩን እያጋነነው ነው የሚመጣው እና ነገሩን እያጋነነው ነው የሚመጣው። ስለዚህ ያለባችሁን ነገር እዛው ቤታችሁ ጨርሱት። እዛው በውስጥ በውስጥ መጨረስ ይቻላል እና ማለት ነው። እየሰማችሁ ነው? የምትሰሙኝ ከሆነ ስሙኝ። ከዛሬ ጀምራችሁ በተለይ አራት አምስት ግለሰቦች ማለት ስድስት ግለሰቦች እኔ ስማችሁንም መጥራት እችላለሁ። ስድስት ሰባት ናችሁ እንጂ ዋና ዋናዎቹን ነገሩን የምታካርሩት በተለይ ትልልቅ ሰዎች ነን የምትሉ ሰዎች በየቤቱ እየሄዳችሁ አድማ የምትፈጥሩ ሰዎች አድማ ምናምን አድማ መፍጠር ለፍቅር ነው እንጂ ለጸብ አድማ አትፍጠሩ። እውነት በጣም ነው የሚደብረው፣ በጣም ማለት ነው። እና አድማ እስኪ ለፍቅር ፍጠሩ፣ ፍቅር ላይ ስበኩ፣ ፍቅር ላይ አድማ ያዙ። ሰው ጸብ ላይ አድማ ይዛል እንዴ? ኧረ ተው ተው! እንዴ ዋይ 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 ዋይ! በጣም ነው የሚያስጠላው። በጣም በጣም። እዛ ጋ የዶክተር እንትኖች ይወጣሉ፣ የዶክተር ጠበቃዎች አሉ። ዶክተርን አትንኩብን ይላሉ። እዚህ ጋር ደግሞ የማን ናቸው? የማን ደጋፊ ናቸው? የአምሳል ዩቲዩብ ደጋፊና የዜድ ከተራው ነው። ዜድ ከተራ ስሟን ቀይራለች። ዜድ ሾ ናት መሰለኝ። እና እናንተ አረጋጉት፣ አድማ አትፍጠሩ። ሰርገኞቹም ይመስለኛል እንግዲህ ያው ትርንግዬና ዶክተርዬ በቅርብ ያው ያገባሉ፣ ይስማማሉ፣ ያገባሉ።
እና ሚዜዎቹም ደግሞ ፍቅር ፍቅር የሚባል ነገር የላችሁም፣ አልተስማማችሁም። ሚዜዎቹ ያው በምን እንደሆነ አላውቅም። ምንድን ነው ቀሚሱ ምናምን ያው እኛ አሟልተናል እኮ ቀሚሱን አሟልተናል። ምንድን ነው ያላስማማችሁ? ስለዚህ ተስማሙ። በዛውም እኮ ሚዜ ለሚዜ እኮ ይጣበሳል። መጣበስ፣ መፋቀር። ሰርገኞችም ደግሞ እዛ ውጭ ላይ ሆናችሁ በል በል በርታ በርታ፣ አንተ ጎበዝ ነህ፣ አንተ እንዲህ ነህ ምናምን አትበሉ፣ አትበሉ። ምንድን ነው እንደዚህ አይነት ነገር? ዋይ እኛ እኮ ድሮ እንደዚህ አልነበርንም። በእኛ ሰዓት ድሮ እንደዚህ አልነበረም። እና እንደ ከኛ ከእናቶቻችሁ እንደው ተላመዱ፣ እንትን በሉ ልመዱ። እና ይሄ ወከባ ነገር የሆነ ነገር ተው ልጆቼ ሆይ እና እንደዛ ነው እላችኋለሁ። እንደው አንቺ ደመቁ እስኪ ያንን ቡና አምጪልኝ። እንደው እኔ እኮ ቡና ካልጠጣሁ እንደው አይኔ ራሱ አይገለጥም፣ እናንተ አይኔ ራሱ አይገለጥም። እና እቺ መነጥሯም ትረዳኛለች፣ አሪፍ ናት መነጥሯም። እና እኔ የምላችሁ ነገር ማለት ነው ወከባችሁን ተውት፣ ፍቅር ስበኩ። የዶክተርዬን ደግሞ አንዳንድ ሰዎች ያው አንዳንድ ልጆች አሁን አላችሁ ይሄ ዘመቻ ፈጥራችኋል። የእንትን ማንሳት የምንድን ነው የሚባለው? ይሄ ምንድን ነው የምትሉት? Subscribe ነው የምትሉት? የ subscribe ዘመቻ ፈጥራችኋል። እና ምንድን ነው እቃ አታንሱ፣ subscribe አታንሱ እንዴ! ያደረጋችሁትን ማንሳት ማለት እኮ አስቡት እንግዲህ እንደዛ ማደረግ የለበትም። ጥሩ አይደለም እና ጥሩ አይደለም። ጥሩ ነገር እየሰራችሁ አይደለም። እናንተ ትልልቅ ሰዎች ናችሁ አይደለ እንዴ? ትልልቅ ሰዎች ናችሁ። ራሳችሁን የምትመሩ ናችሁ። ብዙ ነገር ታውቃላችሁ። እንደውም ሰው መምከር የምትችሉ ልጆች ናችሁ እና ይቅርታ አድርጉልኝ እና በዚህ አጋጣሚ እኔ ሁላችሁንም ይቅርታ እጠይቃለሁ። ግን እዚህ ጋ እኔ ለአንዱ ወገን አንዱን ወገን ደግፌ አንዱን ወገን እየነቀፍኩ አይደለም እና እኔ ሁላችሁንም አልደገፍኩም። በአሁን ሰዓት ሁላችሁም አልደገፍኩም። ሁላችሁም ጥፋተኛ ናችሁ። እኔ ማንንም መደገፍ አልፈልግም። እዚህ ውስጥ እኔ መግባት አልፈልግም እና ሁላችሁንም አልደግፍም። እከሌ ትክክል ነው እከሌ ትክክል አይደለም የምልበት ጊዜ አይደለም። ለምን ሁላችሁም ጥፋተኞች ናችሁ። ሲጀመርም የተሳደበ ሰው ጥፋተኛ ነው። ሰዳቢንም የሚደግፍ ሰው ጥፋተኛ ነው እና ማን ነው ያልተሳደበ ሰው? ማን ነው ያልተሳደበ ሰው? ማን ነው ጥሩ ሰው ነው የምለው? እኔ ሁላችሁም ተሳድባችኋል እና ለእኔ ጥሩ አይደላችሁም እናንተ ለዛሬው ማለት ነው። አስተካክላችሁት ነው። ይሄ ስድብ በጣም ነው የሚደብረው። በጣም ከኛ ከኢትዮጵያውያኖች ከኛ ከሀበሾች እንደዚህ አይነት ስድብ በፍጹም በፍጹም ተገቢ አይደለም፣ ተገቢ አይደለም እና ይህንን ነገር ልናስቆም ይገባል ሁላችንም። እንደውም ነገሩን እንትን ከማለት ከማጋጋል ይልቅ ምክር ምከሯቸው። ምንድን ነው እንዴ? ምክር ተመካከሩ። በውስጥ ስልክ ካላችሁ አውሩ። ምንድን ነው እንዴ? በውስጥ አውሩ እስኪ ስልክ። ያም ርዕስ ይዞ ይመጣል፣ ያም ርዕስ ይዞ ይመጣና ተቦጣቦጡ ተቦጣቦጡ። እንዴ ምንድን ነው ይቦጣቦጡ። ብትደባደቡ አሪፍ ነበር፣ ይለይላችሁ ነበረ። እና እንደዛ ነው የምላችሁ። ስድብ ጥሩ አይደለም፣ አትሰዳደቡ። ጋሽ አድማሱም ተውት። ደግሞ አንድ ሰው እያለ ማን የሚባለው እናታችሁ አንድ ሰው እያለ ማን ነው ስሙ? ጥሩልኝ እስኪ። አረ ስሙን ጥሩልኝ እሱን ሰውዬ እንደውም ማን ነው ስሙ? በእናትህ ከበደ። ኧረ ከበደ አይደለም ስሙ ጠፋኝ። የመጀመሪያ ጊዜ ከዶክተር ጋር ሲጣላና ሲበጋበግ የነበረው ሰውዬ ወይ ወይ፣ ኧረ ስሙ ጠፋኝ። በቃ ተውት ተውት ተውት። እሱ ሰውዬም በጣም ነው የሚሳደበው እና አትሰዳደቡ። ወይ ስድብ ጥሩ አይደለም። እንኳንም ስምህ ጠፋኝ እኔ እንዴ እንኳንም ጠፋኝ ስምህ እና እኔ ስድብ አልወድም። እኔ ለራሴ ያመኛል፣ በጣም ነው የሚያመኝ እና ጥሩ አይደለም ለምላችሁ። አሁን መጪው አዲስ ዓመት ነው። አዲስ ዓመትን እናቴ በአዲስ ተስፋ በአዲስ ነገር ተቀብላችሁ ፏ እንደው ፈጣሪ ሆይ አሁን እኛ እኮ አርጅተናል። ምንድን ነው በስተርጅና ስድብ ምናምን ምንድን ነው? ሁላችሁም ብትሆኑ ልጆች አይደላችሁም። የእውነት ልጅ የለም እዛ ውስጥ ሕፃን ልጅ የለም። ሁላችሁም አዋቂ ናችሁ፣ በደንብ ታውቃላችሁ። እንደውም ሰውን መምከር ትችላላችሁ። እና እንዴ አንዱ ሲጣላ እንደውም በውስጥ እንደ መምከር እናንተ በለው በለው ሌባ ሌባ ተተተተ እኔ ነገራችሁ አልገባኝም። ሲጀመርም ይሄ ብር ብር የምትሉት ነገር እኔ አልገባኝም ነበር የመጀመሪያ ጊዜ። ግን ያው በኋላ ላይ ወሬ ወድ የለ ነገሩን ማጣራት ጀመርኩና ሳጣራው ነገሩ ከበድ ያለ ነውና እሱም ደግሞ ያው ባለቤቷ እኮ የተዋጣላት ልጅ ምንም አላለችም፣ በቃ ይመልስልኛል ብላለች። እና ያዋጣችሁ ልጆችም ደግሞ ብሩን ያዋጣችሁ ልጆች ተረጋጉ፣ ተረጋጉ። እንዴ እናንተ እኮ አውጥታችኋላ። ያ ሰው ቢበላው ራሱ እንኳን የሚወቀሰውና ሕሊናውን የሚያመው ያ ሰው እንጂ እናንተ አይደላችሁም። ስለዚህ እናንተ ዋናው ማውጣታችሁ ነው፣ ዋናው መርዳታችሁ ነው የሚፈለገው። እና ይሄንን ነገር አቁሙት፣ እንደው አቁሙት ልጆቼ፣ ነት አቁሙት። በጣም ነው የሚደብረው። እናንተ ከንፈሬ ራሱ ደረቅ አለ መሰለኝ። እንደው ከንፈሬ ራሱ ደረቀ እዚህ ስለፈልፍ እና ምን መሰላችሁ የምለው እኔ ጋሽ ዶክተርዬ፣ ጋሽ ዶክተር፣ ጋሽ ዶክተር ደግሞ አይ ዶክተርዬ፣ ጋሽ ዶክተር ያስቁኛል። እውነት ለመናገር የዋህ ናቸው፣ በጣም የዋህ ሰውዬ ናቸው። የእውነት ውስጣቸው ላይ ማለት ነው ቂም የለም ጋሽ ዶክተር ጋር እና ቂም የላቸውም። ግን ከላይ የሚያወራት ይቺ ምላሳቸው ትንሽ ምላሳቸው እንትን ትላለች ትንሽ ማለት ትናገራለች እንጂ ጋሽ ዶክተር በጣም የዋህ ናቸው። እውነት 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 እንናገር ከተባለ አሁን አምሳልዬና ጋሽ ዶክተር ምንም የሚያገናኛችሁ ነገር የለም። ምንም ምንም፣ በፍጹም በፍጹም ምንም የማያገናኛችሁ ነገር አለ። ግን የሰው ወሬ ነው፣ በቃ የሰው ወሬ ማለት ነው። የሰው ወሬ ባንቀበል ጥሩ ነው ብዬ ነው የማስበው፣ እንደ እኔ ማለት ነው። ብዙ ጊዜ ማለት ነው የእውነት የሰው ወሬ ሌላ እንትን ውስጥ ይከታል፣ ሌላ ጸብ ውስጥ እና እንደዛ ነው። አምሳልዬም የኔ ቆንጆ ማለት ነው ይሄንን ነገር ማብረድ አለብሽ አንቺ አይመለከትሽም፣ ሲጀመር ምንም አይመለከትሽም። እሺ የኔ ቆንጆ እና ሄደሽ ማለት ነው ያው ትልቅ ናቸው፣ አባትሽ ናቸው ጋሽ ዶክተር። የፈለገ ነገር ብትበደይ ተበዳይና በዳይ ተብሏል። የትናንትና ርዕሱ ራሱ ተበዳይና በዳይ ማን ነው የሚለው ርዕስ በጣም ተመችቶኛል። ወይኔ እናቴ እንደዚህ እያመጣችሁ እንደው አስቆኝ እንጂ ተበዳይና በዳይ ማነው ሲባል እናቴ በጣም ያስቃል። በጣም ወየ ጉዴ! ዘንድሮ ዘንድሮ እኮ በቃ እኔ እንደው በሳቅ እኮ መሞቴ ነው እናንተ። ዋይ ወይ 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 ደግሞ አልታያላችሁኝ እኮ እንደዚህ ላያችሁ እንጂ ሆይ። እና ተበዳይና በዳይ ማን ነው ተብሏል። ስለዚህ በዳይም የለ ተበዳይም የለም እና ይቅርታ ተባባሉ። በቃ ይቅርታ ተባባሉ። ጥሩ ነው። ትልቅ ሰው ይቅርታ ማለት ያው አንቺ ብትበደይ ራሱ አምሳል ዩቲዩብ አሁን ጋሻ አድማሱን ትልቅ ሰው ናቸው። እንደ ትልቅ ሰውነታቸው ካጠፋው ጋሻ አድማሱ ይቅርታ ብለሽ ጠይቂያቸው፣ ችግር የለውም። ትልቅነት ነው በነገራችን ላይ ማለት ነው። ይቅርታ መጠየቅ በጣም ትልቅነት ነው፣ ትንሽነት አይደለም። የፈለገ ነገር ብትበደሉ፣ ያ ሰው መጥቶ ቢደበድባችሁ፣ ያ ሰው መጥቶ ቢሰድባችሁ ማለት ነው። እናንተ ግን ሄዳችሁ ይቅርታ ብትሉ ያ ሰው ነው የሚጸጸተው፣ እናንተ ሳትሆኑ ማለት ነው። እና ይቅርታ እንልመድ። የእኛ ሰው ይቅርታ አያውቅም። እውነት ለመናገር ግትር ነን እኛ ኢትዮጵያኖች ስንባል ግትሮች በጣም ማለት ነው። ግን አሁን ይቅርታን ማለት ነው ከፈረንጆች መማር እንችላለን፣ ከአረቦች መማር እንችላለን። እኔ ልንገራችሁ፣ እነዚህ ሰዎች ይቅርታ አስተምረውኛል። የእውነት ነው የምላችሁ። አንድ ሰው እኛ አሁን ስንጣላ ብቻ ነው ይቅርታ የምንጠይቀው። ስንጣላ ወይንም ሰው ጎትጉቶን ይቅር ተባባሉ ሲለን ብቻ ነው ይቅርታ የምንጠይቀው እኛ ማለት ነው። እስኪ ቆይ እንዴ፣ እኛ ይቅርታ የምንጠይቀው ሰው ጎትጉቶን ይቅር ተባባሉ ሲለን ብቻ ነው እንጂ ይቅርታ አንባባልም። እና እነሱ ግን ሲጣሉ ብቻ ሳይሆን ማለት ነው የሆነ ነገር ሲፈልጉ ራሱ ይቅርታ ሰጭኝ ይላሉ። የሆነ ነገር ስትሰጣቸው ራሱ እንደው Thank you ምናምን ብለው በቃ ለራሳቸው ጉዳይ ራሱ ቢሆን ማለት ነው ይቅርታ ምናምን ጠይቀው ነው እንትን የሚሉት። እና እናንተ ምንድን ነው እንደዚህ የሚያደርጋችሁ? ምንድን ነው እንደዚህ የሚያደርጋችሁ? እንዴ የትኛው ድንበር ነው? የትኛው ውሃ ነው የሚያጣላችሁ እናንተ? ኧረ ተው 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 ተው። ሀገራችን ላይ ይሄ ሁሉ ህዝብ፣ ይሄ ሁሉ ንጹሐን ህዝብ የሚያልቀው ከፍቅር ማጣት ነው። ከእነሱ መማር ትችላላችሁ። እውነት ነው የምላችሁ ሁላችሁም ማለት ነው። በጣም ጥፋተኞች ናችሁ። ሁላችሁም ጥፋተኞች ናችሁ፣ አስመሳዮች ናችሁ። የእውነት እኔ ማንንም አልደግፍም። ማንንም እኔ ዶክተርዬንም ብሩኬንም አምሳልም ሆነች ትርንጎም ሆነች እዛ ጋ ተከታዮቻቸውም ሆናችሁ የእውነት የእውነት ጥሩ ነገር እያደረጋችሁ አይደለም። እንደውም ማስማማት ነው ያለባችሁ። ማስማማት፣ የተጣሉትን ሰው ማስማማት። እዛ ጋር የምትከታተሉት ሰዎች ተከታዮች ራሱ ማለት ነው ይሄንን ነገር ማስቆም ትችላላችሁ። ካልሆነም ደግሞ እዛ ቤት መሄዳችሁን ማቆም። ማቆም። እና መሄዳችሁን ራሱ ማቆም ትችላላችሁ። እኔ ማለት ነው አንድ ሰው የማልፈልገው ሰው ቤት አልሄድም። የእውነት ነው የምላችሁ አልሄድም። በቃ ሲጀመርም መስማት አልፈልግም ያንን ሰው። እና በእናታችሁ እውነት እንደው በፈጠራችሁ ወሬ በቃ እንትን አትበሉ። የአንዱን ወሬ ይዛችሁ አንዱ ጋር እየሄዳችሁ ከሌ እንደዚያ ያለ ከሌ እንደዚያ ያለ እያላችሁ ነገሩን አታጋግሉት እንዴ! የእውነቴን ነው። እንደውም እነዚህ ከተጣሉት ከተቦጣቦጡት ይልቅ እኮ ነገሩን እያከረሩት ያሉት ሌሎቹ ናቸው፣ ሌሎቹ ማለት ነው። እና እባካችሁ እባካችሁ እንደ አገራችን ላይ የሚደረገው ብቻ ይበቃናል። ደግሞ እዚህ እኛ ዩቲዩብ እኮ የከፈትነው ማለት ነው እንዴ እኛ ዘና ፈታ ለማለት እኮ ነው። ምን ሆናችሁ ነው እናንተ እንዴ? YouTuber ያልሆናችሁ ለምንድን ነው ዩቲዩብ የምትመጡት? ለምንድን ነው? ለምን ይመስላችኋል? በቃ ዘና ፈታ ለማለት ነው። በቃ የማታውቁትን ለማወቅ ነው አይደል እንዴ? ስለዚህ ማለት ነው ይሄ ነገር ያለበት አትግቡ። ቡጥቡጥ ምናምን ጥሩ አይደለም ነው የምላችሁ። ለእኛ የሚያዋጣን ፍቅር ነው። የእውነት ፍቅር፣ ስለ ፍቅር እንስበክ፣ ስለ ፍቅር እንናገር። ከዛ ውጭ በቃ እናንተ ከተፋቀራችሁ ተፋቀሩ፣ ከተፋቀራችሁ ተፋቀሩ። እናንተ ናንቺዬ አናርድም ወይ ጀማለው እንደና ለማ ሸግዬ አንተን በማለቴ እንቅልፍን ማጣቴ ናንቺዬ አንቺን በማለቴ እንቅልፍን ማጣቴ እንደው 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 እናንተ ዋይ ማን እናንተ ምንድን ነው የመጣው? ጉድ ይፈላ። ዋይ በሩን በርግዶት ሊገባ ነው እንዴ? የማዳም ባል ሆይ ምን አስበው ነው? አስደነገጠኝ። በሩን ደግሞ አልዘጋሁትም። የራሱ ጉዳይ ይምጣ፣ የራሱ ጉዳይ፣ የራስ ጉዳይ። እናንተ ልቤ ስንት ቦታ ትርክክ እንዳለች እኔ ነኝ የማውቀው። ይሄ ትርክክ አለ ትርክክ። እኔ እዚህ ጋ እንደዚህ ሆኜ ግን እንዴት አያችሁኝ? በጣም አምሮብኛል። ያ እኔ ማለት ነው እኔ የሚመቸኝ ዘና ፈታ ምናምን መፈትፈት ካለብን መፈትፈት፣ መጫወት ካለብን መጫወት ነው እንጂ አካኪ ዘራፍ እንዲህ በላቸው እንዲህ በልና ድንጋይ ላይ ድንጋይ ይዘላል ጦጣ፣ ድንጋይ ለድንጋይ ይዘላል ጦጣ፣ አናስቀምጥም ያንተን ቋንጣ፣ ዘራፍ። አቤት አንድም እኮ ጉልበት ያለው የለም። ዝም ብለህ በቃ ጥሩ አይደለም፣ ጥሩ አይደለም። ይሄ ነገር በጣም በጣም ጥሩ አይደለም። ይቁም ይቁም ነው የምለው ነገሩ። በቃ ከዛሬ ጀምራችሁ በዚህ ርዕስ ላትገቡ፣ በዚህ ርዕስ ላትገቡ ሁላችሁም ማለት ነው። ሁላችሁም አዋጅ ላውድ ነው። ማንም ቢሆን በዚህ ርዕስ መግባት የለበትም። ይበቃችኋል። የየራሳችሁን ርዕስ እየያዛችሁ ግቡ። ርዕስ ከጠፋባችሁ እንኳስ ምን አለ ምን አለ ማዕዚ አፍቅራለች ብትሉ ምን አለ? እኔ አሁን ከአንድ ከሆነ እንትን ፍቅር ይዞኝ ነበር። ይሄ እኮ ትልቅ ነገር ነው። ዘና ፈታ ያደርጋል፣ ያጫውታችኋል። በጣም ነው የሚያጫውታችሁ። ማዚ አፍቅራ ማዚ አግብታ ወይም ማዚ አረገዘች ብትሉ ይሄ በጣም የሚያጫውት ነው እንጂ ሌባ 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 አትበሉ። ሌባ ሌባ አትበሉ። ጋሽ ዶክተርም ደግሞ የልጅቷን ብር እመልሳለሁ ብለዋል። እኔ ነገሩ አልገባኝም፣ ግን ያው ብሯን እሰጣለሁ ብለዋል። ብር ስጥ ብር ስጥ አንተ እንዲህ እንዲህ አትበሉ። አባታችሁ ናቸው፣ በጣም ትልቅ ሰው ናቸው ጋሽ አድማሱ። ሁላችሁም ደግሞ ትልልቅ ሰዎች ናችሁ። ነገሩን አብሩዱት፣ በቃ አብሩዱት። ምንድን ነው ምንድን ነው እንደዚህ የሚያደርጋችሁ? ወይ እና ጥሩ አይደለም። ወደ ራሳችሁ ተመለሱ። ወጋሁት ይሄንን እንትን በኢየሱስ ስም። ኢየሱስ ጌታ ነው ብሏል ነብይ ሱራፌል። እና ትልቅ ጥፋት ነው የምታጠፉት እናንተ፣ በጣም ትልቅ ጥፋት እያጠፋችሁ ነው። እና ይቅርታ ተባባሉ፣ ይቅርታ ተባባሉ። ይቅርታ ጥሩ ነው። እናንተ ዛሬ እየፈራሁ ነው። ምን መጥቶ ነው በሩ ጋር እንዴ? በሩን ነካ ነካ የሚያደርገው ሰው አለ። ጉድ እኮ ነው ዘንድሮ። በሩን ነካ ነካ የሚያደርገው ሰው አለ። እና እንደዛ ነው የምላችሁ። እየሰማችሁ ነው? እየሰማችሁ ነው የሳሰሙ? እኔ የምላችሁን ስሙ። ዝም ብላችሁ እንትን አትበሉ፣ ወደዚህ ወደዛ ወደዚህ ወደዛ አትበሉ። እና ፍቅር ያለባችሁን ፍቅራችሁን ተገላለጹ። ፍቅር በአደባባይ በስድብ አይደለም የሚገለጸው። ዲሮ ተፋቃቅራችሁ ኢምቢ የተባባላችሁ ካላችሁ አይሁን ማለት ነው። ሚስጥር አታውጡ፣ እየወጣችሁ ሚስጥር አታውጡ። እኔ ያየሁት ነገር አለ። ፍቅር የተጫወታችሁ ፍቅራችሁን ይዛ ውስጥ ጨርሱ። የሰማችሁ ነው። እና እኔ የምለው ነገር ምን መሰላችሁ? ምን መሰላችሁ እንዴ? እኛ የምንፈልገው እኛ ቡጥቡጥ አንፈልግም። እኛ ዘና ፈታ አይጋም ስንግሌ ልቤ አንተን ወደው አይቀርም በባዘንቦ ይወድሻል ልቤ ነያ ነያ ሳይ ላገባ ነው አላገባ ነው። ዶክተር ያው ዶክተርና ትርንግዬ በቅርብ ይጋባሉ። ዶክተር አድማሱ ትናንትና ምን አሉ? እሳቸውም ደግሞ ትናንትና በጣም ተናደው ስለነበር እኔ super chat የላኩላችሁ ልጆች መልሱ አሉ። መልሱ፣ super chat የላኩላችሁ ልጆች መልሱ አሉ። ይሄ ነገር መሆን የለበትም። ዶክተር አድማሱ አቶ ብሩኬ ምን አሉ? ብሩኬ ሸበላው፣ ብሩኬ ሸበላው እንግዲህ አምሳል ምን አለች? ብሩኬ ምን አለ ካላችሁ እኔ እንደተረዳሁት ከሆነ አምሳል ዩቲዩብ ለምን ቤትሽ ላይ ወጥተው subscribe አንሱ ሲባል ለምን ዝም አልሽ አሉ። መሆን የለበትም፣ መሆን የለበትም። እና እንደዚህ አይነት ነገር ጥሩ አይደለም። አምሳል ዩቲዩብ ምን አለች? አምሳል ዩቲዩብ ምን አለች? ብሩኬ አለች። ብሩኬ አንተ ምን አለ መተህ በውስጥ ብትነግረኝ አለች። እኔ እህትህ አይደለሁም ወይ እያለች ነው። እና በውስጥ ብትነጋገሩ ሁሉ ነገር ጥሩ ነው። ምንድን ነው ቡጥቡጥ? አሁን ትርንጎ እኮ ማለት ነው ትርንግዬ ማለት እግሯ እንደዚህ ሰቅላ ማለት ነው እግሯን ስቅል አድርጋ አሪፍ እንቅልፍ እየተኛች ነው። በጣም ጥሩ እንቅልፍ እየተኛች ነው። እናንተ ናችሁ አሸሸ ገዳሜ አሸሸ ገዳሜ I am single lady, I am single lady የምትባባሉት እኮ እናንተ ናችሁ እንጂ ትርንግዬ እኮ ማለት ነው ተነጋግረዋል። ሲጀመርም ትርንጎና አድሜ ጋሻ አድሜ ማለት ነው ዶክተር ናቸው እንጂ ዶክተር ተነጋግረዋል ሊላክላት ምናምን። እና commentator ኦች ተረጋጉ። ምንድን ነው ተረጋጉ። መረጋጋት ጥሩ ነው። ምንድን ነው ነገር ቀዝቅዝ ቀዝቅዝ ነገር። እዛ ዶክተር ቤት ያላችሁ ደግሞ እዛ በጣም በፊት በጣም ሲወዱት ነበር አይደለ እንዴ? እሱን መልሱት። በቃ እኛ የምንፈልገው ፍቅር ፍቅር ነው ያጣ ነው። እኛ የምንፈልገው ፍቅር እንጂ ጸብ አይደለም። ባካችሁ ባካችሁ እና እንደዛ ነው። ሙሽርዬ ሙሽራ አበባ ይዘህ በጊዜ ግባ እንዳላይሽ እንዳለይሽ ወርቁን ጋረዱት አባትሽ እንዳላይ እንዳለይህ ወርቁን ጋረዱት አያትህ ሙሽርዬ ሙሽር ደስ ደስ ይዘህ በጊዜ ድረስ። ሙሽርና ዶክተርዬና ትርንግዬ አሁን ይጋባሉ በቅርብ። እነሱ በፍቅር ጦፈዋል። እናንተ ርርድብን ጨስ ምንድን ነው በሩ ብሩ ግን ለሰርግ በቂ ነው። የተላከው ብር ግን እንዴት ነው ለሰርግ ይበቃል እንዴ እናንተ? ስንት ብር ነው የላካችሁት ግን እናንተ ግን ደጋግ ናችሁ እውነት ለመናገር። ውይ በስመ አብ ምንድን ነው አስደነግጠኝ ዛሬ ምንድን ነው? እና እኔ የምላችሁ እውነት ደግ ናችሁ በጣም ኢትዮጵያውያኖች ወገኖቻችን ማለት ነው። ለወገን ደራሽ ወገን ነው። እውነት ለመናገር ቡጥቡጥ ብቻ ሳይሆን እውነትን መናገር ጥሩ ነው እና በጣም መልካም መልካም ሰዎች አላችሁ። የእውነት እንግዲህ ትርንግዬ አመመኝ ስትል ሁላችሁም አለን እኛ ብላችሁ ሴቶችም ሆናችሁ ወንዶችም ሆናችሁ ኪሳችሁን ከፍታችሁ አውጥታችሁ የአቅማችሁን ያክል የረዳችሁ ሰዎች እግዚአብሔር በወጣ ይተካ። እውነት በወጣ ይተካ ነው የምለው። በጣም መልካም ሰው ናችሁ። ለምን ግዴታ የለባችሁም የማድረግ ግዴታ ማለት ነው። እና ይሄ ነው ኢትዮጵያዊ ማለት። ኢትዮጵያዊ ማለት የተቸገረን ሰው የሚረዳ፣ የጠማውን ሰው የሚያጠጣ፣ የወደቀን ሰው የሚያነሳ አያችኋ። እና ይሄ በጣም ትልቅ ነገር ነው። የእውነት ነው የምላችሁ። እኔ እናንተን ሳላመሰግን በፍጹም ማለፍ የለብኝም በፍጹም እና ማለት ነው። በጣም ጥሩ ናችሁ። በጣም ጥሩ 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 ደግ ናችሁ። የእውነት ነው የምላችሁ እና ግን አጠፋችሁት። በጣም ትልቅ ጥፋት ነው ያጠፋችሁት። በጣም ማለት ነው። የፈለገ ነገር ቢሆን እናንተ ብር አዋጥታችሁ ሰጥታችሁ የሰጣችሁት ሰው ደግሞ ለዛ ሰው ባያደርስ ሕሊናው የሚወቀሰው ያ ሰው ነው እንጂ እናንተ አይደላችሁም። ለምን እናንተ አውጥታችሁ ሰጥታችኋል እና እዚህ የከረረ ጸብ ውስጥ እራሱ አትደርሱም ነበር። እና በእናታችሁ ተፋቀሩ፣ ወደ በፊቱ እንትናችሁ ተመለሱ፣ ወከባውን ተውት ነው የምለው እና በወጣው ይተካ ብለናል። እህታችን ትርንጎ ደግሞ እግዚአብሔር አምላክ ጨርሶ ይማርሽ ይማርሽ ነው የምለው። እኔ ሌላ ምንም አልልም። የእውነት በጣም ነው የሚያሳዝነው። በነገራችን ላይ ስደት ላይ ሆናችሁ ማለት ነው የእውነት በጣም ከባድ ነው አይደለም? ይሄን ያክል ከባድ ህመም ቀርቶ ጉንፋን ራሱ ሲይዘን እውነት እረፍት የለንም። ካለ እረፍት ነው የምንሰራው።
ብዙ ነገር አለ። ማን እንደ ሀገራችን፣ የእውነት ሀገራችን ቢሆን እኮ ማለት ነው ስራ እንኳ ትቀራላችሁ፣ ታርፋላችሁ፣ ትተኛላችሁ። ካልሆነም ያንን ስራ ትታችሁ መሄድ ትችላላችሁ። ግን እዚህ ሀገር ላይ አሟችሁ ራሱ ማለት ነው የእውነት ሰዎቹ በጣም ጥሩ ሰዎች ካልሆኑ እያመሟቸው ማለት ነው እያመሟቸው የሚሰሩ ሰዎች አሉ። ልክ አዙሯቸው ሊወድቁ እየደረሱ ማለት ነው። እና ሰው ሀገር ላይ በጣም ከባድ ነው የእውነት። አይደለም ለእኛ ቀርቶ ለጥላታችን ራሱ አይስጥ ነው የምለው በሽታ ማለት ነው። የበሽታ ጥሩ የለውም እና በጣም ነው የምታሳዝነው። እኛ የምናውቀው እኔ እንጃ እኔ ማለት እኔ የታመመች ራሱ አልመሰለኝም። ለምን እኛ የምናያት ትርንጎን ውስጧን ነው ውስጧን እንጂ ላይዋን አይደለም። የእውነት ነው የምላችሁ። እና ከላይ ስናያት አሁን ትጫወታለች፣ ምን ትላለች፣ ላይ ትገባለች፣ ግን ውስጧ ነው የተጎዳው የልጅቷ ማለት ነው። እና ህመሟ ውስጧ ላይ ነው ከላይ አይደለም። እኔ እንደውም መቼ ታማ ነው ሁሉን ያልኩት ይሄን ነገር ስሰማ መቼ ታማ ነው ትርንጎ እንዴ መቼ ተኛች? እኛ አንድ ሰው ታመመ የምንለው ታሙ በጣም ብሶበት አልጋ ላይ ሲወድቅ ብቻ ነው። እና እሷ ግን ውስጧ ታሞ ላይዋ ግን ይስቃል፣ ይጫወታል፣ ብዙ ቤት ትሄዳለች፣ ምን ትላለች፣ የታመመች እራሱ አትመስልም። እና እንደዛ ነው። አይዞሽ የኔ ውድ እህቴ፣ ፈጣሪ ጨርሶ ይማርሽ የኔ ውድ፣ ምንም ነገር አይንካሽ። ሁላችንንም ፈጣሪ ምንም ነገር አይንካን። የእውነት ፈጣሪ ይጠብቃችሁ እላለሁ። እና ተስማሙ ተስማሙ። መልካምነታችሁ እያለ ይሄ ቡጥቡጣችሁን ተውት። የእውነት በጣም ተውት። በጣም ነው የሚያስጠላው። እና የምትሰዳደቡ ልጆች ስድባችሁን አቁሙ፣ ታረቁ። በቃ ሁላችሁም ታረቁ፣ ሰላም ፍጠሩ፣ ይቅር ተባባሉ። እና በዳይ ብቻ አይደለም ይቅርታ ማለት ያለበት፣ ተበዳይ ራሱ ይቅር ቢል በጣም ትልቅ ነገር ነው እና ይቅር ተባባሉ። በጣም ነው የሚያስጠላው። እውነት የበፊቱ ፍቅራችን ነው የሚያዋጣ። የበፊቱ በቃ ጨዋታችሁ፣ እርዳታችሁ። አሁን ትርንጎ ታመመች ሲባል ያላችሁን አውጥታችሁ የሰጣችሁ ሰዎች፣ ዶክተር ሰብ ፈለገ ሲባል subscribe ስታስደርጉት የነበራችሁ ሁላችሁም ማለት ነው። አያችኋ፣ ፍቅር ማለት እንደዚህ ነው። አምሳል ዩቲዩብ ቻናልሽ ተዘጋ። ቻናልሽ ሲዘጋ አዲስ ቻናል ከፈትሽ። አዲስ ቻናል ከፍተሽ ራሱ አዲሱም ተዘጋብሽ። ግን ማለት ነው የሰው ፍቅር ስላለሽ ከሰው ጋር ስለምትግባቢ ሰበዝ እግዚአብሔር ይስጠውና ሰበዝ ወንድማችን ቻናሉን ሰጠሻ። ለምን ይመስልሻል? ፍቅር ስላለ ነው። ጸባይሽ ባያምር የምትናገሪው ነገር መጥፎ ቢሆን ተሳዳቢ ብትሆኚ ማለት ነው አይደለም ቻናል ያክል ሊሰጥሽ ማለት ነው። እንግዲህ ይሄ ቻናል ዝም ብሎ አይደለም ከመሬት ላይ ያነሳው። እኛ 1000 subscribe ለማግኘት ማለት ነው ስንት ወር ነው የፈጀብን? እሱንም እየለመንን እየተነሳብን፣ በዛ ላይ ስራ አለ፣ የማዳም ጩኸት አለ፣ እንቅልፍ እያጣን ለመደማመር ማለት ነው። እና ብዙ መከራ አይተን ነው 1000 subscribe ያገኘነው። ከዛስ በኋላ ምንድን ነው ሰዓት የሚባል አለ። ሰዓት ለመሙላት እንዴት ነው የምንሆነው? የሆነ በጣም መከራ ነው። Subscribe ለማግኘት እና ሰዓት ለመሙላት በጣም ከባድ ነው። እና ሰበዝ ወንድማችን በዚህ አጋጣሚ እውነት በጣም መልካም ሰው ነህ፣ ጥሩ ሰው ነህ፣ ልትመሰገን ይገባሃል። መልካምነትህ ይቀጥል ነው የምለው። እና ምንድን ነው አምሳልዬ አሁን ማለት ነው የአንቺ ጥሩነት ነው ቻናሉን እስከሚሰጥሽ ድረስ ያደረሰሽ አይደለ እንዴ? እና ቻናል ማለት ደግሞ ዝም ብሎ ከመሬት አንስቶ አይደለም ይሄንን ቻናል እንትን ያለሽ እና ብዙ ነገር ለፍቶበታል subscribe እንትን ለማለት። እና ምንድን ነው ይሄ ጥሩነትሽ ነው መልካምነትሽ ነው። እና በዚህ በመልካምነታችን ብንቀጥል እና አንቺ ደግሞ ለሰዎች መልካም ነገር ማለት አሁን ለምሳሌ ዶክተር እንደዛ እያለሽ ነው፣ ብሩኬ እንደዛ እያለሽ ነው። የሰው ወሬ በፍጹም እንዳትሰሚ፣ የእውነት ነው የምልሽ። የሰው ወሬ መስማት የለብሽም። እና እንደውም ሰው እንደዚህ አለኝ ምናምን ከማለት እዛ ጋር ሄደሽ ተናገሩ። በቃ ያንን ሰው መናገር አለብሽ።
እና እንደዛ ነው። እና በእናታችሁ እንትን አትበሉ። በቃ ይሄ ነገር ይቁም። ለእኛ የሚያዋጣን መልካምነታችን ነው። ብሩኬ ጋር ስንመጣም ደግሞ ብሩኬ በጣም ምርጥ ሰው ነው። የእውነት እኔ ማለት እዚህ ጋር እያዳለሁ ምናምን አይደለም፣ እያዳለሁ አይደለም። ሁላችሁንም አልደግፏችሁም። አሁን ላይ ማንንም አልደግፍም። ለምን ደግሞ አልደግፍ ታውቃላችሁ? ጥፋተኞች ናችሁ። ለምን በውስጥ መጨረስ ትችላላችሁ እና በውስጥ መጨረስ ትችላላችሁ። እንትን ላይ ከማውጣታችሁ በፊት እና ብሩኬ ማለት ነው በጣም ጥሩ ሰው ነው። የእውነት ዶክተርንም ከዚህ በፊት ሲያደማምር ነበረ። በዛ ላይ መልካም ነገር ይሰራል። የእውነት ከዶክተር ግን ራሱ ዶክተር እኮ የዋህ ነው። በጣም የዋህ ሰውዬ ነው። ከኛ ጋር እኮ ማለት ነው። አሁን እሱ እንግዲህ ትልቅ ሰው ነው፣ የልጆች አባት ነው፣ በጣም ትልቅ ነው። ግን ለቤተ ክርስቲያን ማለት ነው ለቤተ ክርስቲያን challenge ነበረ ቤተ ክርስቲያን ማሰሪያ ከብሩኬ ቤት እና እዛ challenge ላይ ማን የተሳተፈው? ማን የተሳተፈው? ዶክተር ነው። ዶክተር አድማሱ እንደ ህፃን ልጅ ማለት ነው። እንደ ህፃን ልጅ፣ ኧረ መነጽሩን ላውልቀው። ቁም ነገር እየተናገሩ መነጽር ይለበሳል እንዴ? እና እንደ ህፃን ልጅ ማለት ነው ዱቄት ተለቅልቆ፣ የእውነት ዱቄት ተለቅልቆ። ይሄ ለምን ይመስላችኋል? ወይም ለጨዋታ ወይም ዝም ብሎ ነገር አይደለም። ይሄ ቻሌንጁ ምንድን ነው? እዛ ጋ አሁን እሱ እንደዚህ ሲለቀለቅ ሰው ለቤተክርስቲያን ብር የሚያዋጣ ሰው አለ እና ያን በማድረግ ነው እና ትልቅ ነገር ነው ያደረገው። ዱቄት ተለቅልቆ ቃሪያ ብላ ሲባል ራሱ ማለት ነው ቃሪያ ሁሉ ያስበሉታሉ። በጣም የሚያቃጥል ቃሪያ፣ እንቁላል ያስጠጡታሉ። አያችኋ ወረድ ብሎ ሲሰራ ማለት ነው። እንደ ህፃን ልጅ ነበር ሲታዘዝ የነበረው። አድርግ ያሉትን ሁሉ ሲያደርግ ነበረ ዶክተር አድማሱ። እና እንደዚህ አይነት ነገር ነው የምንፈልገው፣ መልካም ነገር ማለት ሁላችንም ለመልካም ነገር እንነሳ። በቃ ወሬ ተዉ። የእውነት በጣም የሚደብረው ወሬ ይሄ አሉባልታ ወሬ፣ እንዲህ አደረገ እንዲህ አደረገ እንዲህ ነው እንዲህ ነው አትበሉ። እንደ በፈጠራችሁ ከዚህ በኋላ አቆሙት፣ በቃ አቆሙት። ይህንን መንፈስ ወጋሁት ወጋሁት። ይሄ ስልክ ደግሞ ምንድን ነው? ወጋሁት። እና እንደዛ እንላችኋለን። እኛ የምንፈልገው ፍቅር ፍቅር ነው፣ ሰላም ነው። ለማንኛውም በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ወሬ አበዛሁ በጣም። እንግዲህ ምክሬን ከሰማችሁ ስሙኝ፣ ካልሰማችሁም የራሳችሁ ጉዳይ። ለማንኛውም መልካም ጊዜ ይሁንላችሁ። Subscribe አድርጉ፣ like አድርጉ፣ share አድርጉ ከተመቻችሁ። ነይ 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 ናለሚዋ ነይ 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 አንቺ የዋ ነይ የወንዜ ልጅ ነይ አለምዬ ሱራ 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 እናት አለም ሱራ ሱራ ሱራ። አይ አረጊት ሲፈነዳ፣ አረጊት ሲፈነዳ እንዲህ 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 ቅን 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 ያደርገዋል። ቅን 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 ቅን። ልቤ አንቺን ወደውና ደህና ሁኑ። ቻው።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።